የኢትዮጵያ ንግድ ባንክ ከ3 ዓመታት በፊት በተለያዩ ክልሎች ለሚገኙ ተፈናቃዮች 100 ሚሊዮን ብር እለግሳለሁ ሲል ቃል ገባም። የአማራ ክልል ከሁሉም ክልሎች በበለጠም ከ100,000 በላይ ተፈናቃዮች ይገኙበት ነበር። ንግድ ባንክ ለክልሎቹ እለግሳለሁ ያለውን ገንዘብ ይፋም አደረገም። በዚህ መሰረት ለሶማሌ ክልል 35 ሚሊዮን ብር፣ ለኦሮሚያ ክልል 33.6 ሚሊዮን ብር፣ ለደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል 18 ተፈናቃይ ቁጥር፣ ለተጥለቀለቀው አማራ ክልል ደግሞ 4.7 ሚሊዮን ብር እንደሚለግስ ይፋ አደረገም። በወቅቱ የኢትዮጵያ ንግድ ባንክ ስራም አምባጓሮ አስነሳም። በንግድ ባንክ ላይ ዘመቻ ተከፈተም። ንግድ ባንክን የምትጠቀሙ የአማራ ተወላጆች፣ ባለሀብቶች አሁኑን ወደ አባይ ባንክ ሂሳባችሁን አዙሩም ተባለም። የአማራ ክልል መንግስትም በንግድ ባንክ በኩል ለመንግስት ሰራተኞች የሚከፍለውን ወርሃዊ ደሞዝ በአባይ አለያም በአቢሲኒያ እንዲያደርግ ዘመቻው ተጧጧፈም። የአማራ ሚዲያ ኮርፖሬሽን ሰራተኞች ደሞዛችን በንግድ ባንክ እንዳይከፈለን ሲሉም ተቃውሟቸውን በባህር ዳር አስጀመሩም። የሕክምና ባለሙያዎችም ቀጠሉም። እንዲህ እያለ በየሴክተሩ ያሉ የመንግስት ሰራተኞች በንግድ ባንክ ላይ አመፅ አካሄዱም። በተለይም በአማራ ክልል የንግድ ባንክ ደንበኞች የነበሩ ግለሰቦች በባንኩ ያስቀመጡትን ገንዘብ ለማውጣት ረዣዥም ሰልፎችም ታዩም። ባንኩ በባህር ዳርና ጎንደር ከተሞች በሲስተም ችግር ለተወሰኑ ቀናቶች አገልግሎት መስጠት እንደማይችልም አሳወቀም። አምባጓሮው ቀጠለም። አብን መግለጫ ወጣም። በወቅቱ የክልሉ ንግድና ኢንዱስትሪ ኃላፊው እንዲሁም በክልሉ ያለውን ተፈናቃይ ለማቋቋም በአልማ በኩል የተቋቋመውን ኮሚቴም በበላይ የሚመሩት አቶ አገኘሁ ተሻገር በባህር ዳር ላይ የውጭና የሀገር ውስጥ ሚዲያዎችን ጠርተው ማደሩም። አቶ አገኘሁ አሉ። አቶ አገኘሁ ባንኩ ለአማራ ሕዝብ የገባው ቃል ከባንኩ ከምንጠብቀው አንጻርና በአማራ ክልል ሕዝብ ካለው ስም አንጻር የሰጠው ድጋፍ አነስተኛ በመሆኑ የድጋፍ አሰባሳቢ ኮሚቴው የኢትዮጵያ ንግድ ባንክ ቃል የገባውን ገንዘብ አይቀበልም፣ አንፈልግም አሉ።
የአማራ ክልል ህዝብ እና የአማራ ክልል ተፈናቃዮች ከኢትዮጵያ ንግድ ባንክ በጣም ከፍተኛ የሆነ ተስፋ ነበራቸው። የተሻለ ድጋፍም ያደርጋል ተብሎ ነው ታስቦ የነበረው። ስለሆነም ለክልላችን ተፈናቃዮች የተገባው ቃል በተጨባጭ ስናየው ለአማራ ህዝብም የሚመጥን አይደለም፣ ለራሱ ለንግድ ባንክም የሚመጥን አይደለም።
አብን ብራቮ፣ አማራ ክልል ብራቮ፣ አልማ ብራቮ፣ አቶ አገኘሁ ብራቮ የሚሉ ድምጾችም ተበራከቱም። ከወዲያ ማዶ ደግሞ በእልህ መወጠሩን ትታችሁ ይልቁኑ አነሰ ማደገም ብሩን ተቀብላችሁ ለተፈናቃዮች ቶሎ ድረሱላችሁ የሚሉ ድምጾችም ተሰሙም። ክብራችንስ ንቀቱስ ወይ ፍንክች ተባለም። የራሳችንን ሚዲያ እንዳቋቋም ነው ሁሉም አስራት ቲቪን ማለታቸው ነው። የራሳችንን ባንክም እናቋቁማለንም ተባለም። በማህበራዊ ትስስር ገጾች ሚኪ አማራ በሚል ስም የሚታወቀው ጦማሪም የ100 ፕሮጀክቶችን እቅድ በተደጋጋሚ መለጠፍም ተያያዘው። ከዚህ በፊት ብዙም ትኩረት ያልተሰጠውም የ100 ፕሮጀክቶች እቅድ ማህበራዊ ሚዲያውንም አጥለቀለቀው። ከሀገር ውስጥ እስከ ዲያስፖራም የሚገኙ ማህበረሰብ ሁሉም አጀንዳውን አጋጋለው። አማራ ባንክ ይመስረት የሚል ሀሳብም በስፋት ተሰራጭም። ባለሙያዎች ተሰባሰቡ፣ መከሩም፣ እውን ይሆናልም ተባለም። ሂደቱም እውን ሆኖም አክሲዮን መሸጥ ተጀመረም። በጥቂት ጊዜያት ብቻም 150 ሺህ ባለ አክሲዮኖች 4 ቢሊዮን የተከፈለ ብር ካፒታልና በቃል 2 ቢሊዮን በአጠቃላይ 6 ቢሊዮን ብር አሰባስቦም ፈቃድ አገኘም። የአማራ ባንክ በኢትዮጵያ የግል ባንክ ታሪክ ውስጥ በአጭር ጊዜ ውስጥ ብቻም የብዙ ባለ አክሲዮኖች ባለቤትና 6 ቢሊዮን ካፒታል በማስመዝገብ ሪከርዱን ያዘም፣ አጀብም አሰኘም። ባንኩ በዛሬው ዕለትም ስራውን በይፋ ጀምሯል። ከባንኩ ስኬት ጀርባም ብዙዎች ቢኖሩም ነገር ግን አንድ ሰው ክቡድ ሚዛን ያነሳሉ። ሰውየው ሐቀኛው አይበገሬው እየተባሉም ይሞካሻሉ። እንዲህ ያስባላቸው ስብዕናቸው ከእውነት ጋር የተጣበቀ መሆኑ እንደሆነም ብዙዎች ይመሰክሩላቸዋል። ነገሩ እንዲህ ነው። አንድ መልከ ቀናም ጸጉሩ እንደ መኸር ጤፍ የተኛ ሰው በፈጠነ እርምጃ ወደ ቤተ መንግስት ገብቶ ጠቅላይ ሚኒስትር መለስ ዜናዊን እንዲህ ሲል ጠየቀም። አቶ መለስ፣ ሶስት ምርጫዎች አሉኝ ሲል ቀጠለም። አንድ፣ ህግ ተከትዬ መስራት፣ ሁለት፣ እያስመሰልኩ መኖር፣ ሶስተኛ ደግሞ ሳልሰራ በሪፖርት መኖር አሉ። አቶ መለስ በምርጫው ተደንቀው በህግ ስራ ማንም ከህግ በታች ነው አሉት። የጠቅላይ ሚኒስትር መለስ ንግግር ከራሱ እሳቤ ጋር ተጣጣመም። ሰውየው የሚኒስትር የቤተሰብ መኪና አልቀበልም ብሎም ቤተሰቡ በአዲስ አበባም የታክሲ ሰልፍ መያዝም ለመዱም። በጭቃ ቤት እየኖረም ቁርስና ምሳውን ከመስሪያ ቤቱ ካፍቴሪያም በ15 ብር እየተመገበ ስራውን አጧጧፈም። ሰውየው የገቢዎችና ጉምሩክ ኃላፊ ነው፣ ሚኒስትርም ነው። የሀገሪቱ ገንዘብ በመዳፉ ቢያልፍም ወደ ኪሱ አያስገባም። አቶ መላኩ ፋንታም አንድ ቀን የአቶ በረከት ስምዖን ዘመድ በ3 ሚሊዮን ብር ያለ ቀረጥ ካሜራ አስገባም። መላኩ ሆዬም አስወረሰው እንጂም አቶ በረከት ቢደውልም ወይ ፍንክች አሉ አቶ መላኩም። አቶ መላኩ ሂልተንና ሸራተን ሆቴልን አያውቋቸውም። ቱጃሩ አላሙዲን ስለ መላኩ ኩሩነት ሁሌም ይደነቃሉ። ለአላሙዲን ሚኒስትሮች ይሄዱላቸዋል እንጂ ራሳቸው ወደ ሚኒስትር ቢሮ አይሄዱም። አላሙዲን ከጠቅላይ ሚኒስትር ቢሮ ብቻም ይገባሉ። ሌላ ሚኒስትር መስሪያ ቤት በገንዘባቸውና በወኪላቸው ያስፈጽማሉ። ኩሩ አቶ መላኩ ግን ከአላሙዲን ጋር ሸራተን አልተገናኙም። ይልቁንም አቶ አላሙዲን በአቶ መላኩ ተደንቀው ወደ ቢሮአቸው አመሩ። አቶ መላኩና አላሙዲን እንደ ማንኛውም ደንበኛም ቢሮ ተገናኙ። ሲገናኙም አቶ መላኩ የተለየ መቅበጥበጥ አላሳዩም። አቶ አላሙዲን በአቶ መላኩም ተደነቁም። አቶ መላኩ ሲታሰር ከሚኖርበት የመንግስት ቤት ቤተሰቦቹ እንዲወጡም መንግስት ቀጭን ትዕዛዝ አስተላለፈም። የአቶ መላኩ ቤተሰቦች ወደ ጎዳና ሊወድቁ ሲሉም በክብሩ የማይደራደር በመሆኑም ቀድሞውንም ቢሆን አድንቀውት ነበርና አቶ አላሙዲን ለአቶ መላኩ ቤተሰቦች ቤት ሰጧቸው። አቶ አላሙዲ ጉዳይ ለማስፈጸም በብቸኝነት ሄደው የነበሩት ወደ አቶ መላኩ ቢሮ እንደሆነም ይነገራል። አቶ መላኩ በዚያን ዘመን አማራው ሁነኛ ተወካይ የለውም፣ ሀገሪቱ አግልለዋለች ሲል በኢህአዴግ ጉባኤም ተናገረም። በብአዴን ውስጥም ትምክህት ቤቷን ገነባች ተብሎም ተወገዘም። አቶ መላኩ በ2000ዎቹ አካባቢም የአማራ ልማት ማህበር ቴሌቶንን አቀናጅተው በቀን ከ2 ቢሊዮን ብር በላይ አሰባስበዋልም ይባላል። አማራው በኢኮኖሚ እንዲራመድ በሚል ቅንሳቤም አማራ ባንክ የሚል ስያሜ ተሰጥቶት የነበረውን የአሁኑ አባይ ባንክን እንዲከፈትም አድርገዋል። ይህ ባንክ በወቅቱም አማራው አማራ ሲሉት በብዙ ለማይሞቀው ይችላል ተብሎም አባይ ባንክም ተብሏል። የደጀን ሲሚንቶ ፋብሪካና በደብረ ብርሃን ያሉ ውስን ፋብሪካዎች የአቶ መላኩ የጥረት ውጤቶች እንደሆኑም ይነገራል። ጎንደር ፒያሳም የዳግማዊ ቴዎድሮስን ሐውልት እንዲቆምም አድርገዋል። አቶ በረከትና አቶ መላኩም ጎንደር ቀበሌም አብረውም አድገዋል። የዳግማዊ ቴዎድሮስ ሐውልት ሲገነባም የአቶ በረከት አሻራ ብዙ ባይኖርባቸውም የእኔ ስም ካሰሪ ኮሚቴው ካልገባ ብለው ስማቸውን አስፍረዋልም ይባላል። አቶ መላኩ ግንቦት 5 ቀን 2005 ዓመተ ምህረት ሙሰኛ ተብለው ወደ ቃሊቲም ገቡም። በመንግስት ሚዲያም ሙሰኛ እንደሆኑ ስማቸው ተብጠለጠለም። የወቅቱ የፌዴራሉ የስነ ምግባርና ጸረ ሙስና ኮሚሽን አቃቢ ሕግ አቶ መላኩን መዝገብ ቁጥር 14356 ስር ባለው 11ኛ ክስ ውስጥ ያለው የወይዘሮ መቅደስ ለማ ጉዳይ ነው። አቶ መላኩም ከወይዘሮ መቅደስ ሁለት ልጆችን ወልደዋል፣ ቴዎድሮስና ፋሲል መላኩን። ነገር ግን የ80 ሚስቱን በስልጣኑ ከሌላ ወንድ የነጠቃት ነው ተብሎ ተከሰሰም። የሁለት ልጆቹን እናት ባለቤትህ አይደለችም አስኮብልለሃት ነውም ተብሏል። ባለቤትህን ደብረ ሊባኖስ ገዳም በመንግስት መኪና ወስደሃል፣ በከባድ የሙስና ወንጀል በዋና ወንጀል አድራጊነት ተካፋይ በመሆንና የመንግስትን ስራ በማያመች አኳኋን መርተሃል የሚሉትም ዋና ዋናዎቹ ክሶቹ ነበሩ። አቶ መላኩ በወቅቱም የፍርድ ሂደቱን መንዛዛት ለመግለጽ 4 ዓመት ከ7 ወር ሲታትሩም የፍትህ ፍንጭ ስላላያቸው ፈጣሪያቸውን እንደሚጠራጠሩ ገልጸው የተፋጠነ ውሳኔ ለማግኘት እንጂ ፍትሐዊ ፍርድ አልጠብቅም ሲሉም ተናገሩ። አቶ መላኩ 5 ዓመታትን በእስር ካሳለፉ በኋላም አቃቢ ሕግ ክሳቸው እንዲቋረጥ በመጠየቁም ኋላም እንዲፈቱ ተደረገም። ከእስር ከተፈቱ ከወራት በኋላም ለውጥ በመምጣቱም የአማራ ዲሞክራሲያዊ ፓርቲ አዴፓም ለቀናት ድርጅታዊ ጉባኤውን ባህር ዳር ውስጥ ሲያካሂድ ቆይቶም ለእጩነት ከቀረቡት መካከል በፈቃዳቸው ለመልቀቅ ጥያቄ አቅርበው የነበሩትን ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንንን የፓርቲው ሊቀመንበር እንዲሁም የክልሉ ፕሬዚዳንት አቶ ገዱ አንዳርጋቸውን ደግሞ ምክትል ሊቀመንበር አድርገው ሲመርጥ ብርጋዴር ጀኔራል አሳምነው ጽጌንና አቶ መላኩ ፈንታን ደግሞ ለፓርቲውና ለኢህአዴግ ስራ አስፈጻሚ አባል አድርጎ መረጠም። አቶ መላኩም የአዴፓ ስራ አስፈጻሚ አባል ሆነው ከተመረጡ በኋላም የአማራ አቀፍ ልማት ማህበር ወይም አልማም ዋና ስራ አስፈጻሚ ሆነውም ተሾሙ። አቶ መላኩ ፈንታም በዛሬው ዕለት ስራውን በይፋ የጀመረው የአማራ ባንክ ሲመሰረት የአማራ ባንክ የቦርድ ሰብሳቢ ሆነው ተመረጡ። አቶ መላኩ በ2013 ዓመተ ምህረት የካቲት ወር የባንኩ ቦርድ ሰብሳቢ ሆነው ሲሾሙም ባንኩ ባለጸጋዎችን ብቻ ለማግለል ሳይሆን ድሃዎችን ባለጸጋ ለማድረግ አስቦ የተነሳ ነው ሲሉም ተናግረው ነበር። አቶ መላኩ በወቅቱ እንደተናገሩት ከሆነም አማራ ባንክን የማቋቋም ሀሳብ የብዙዎችን ልቦና ያስተሳሰረና ያዛመደ ነው። የአክሲዮን ማህበሩ ወደ ስራ መግባት ደግሞ በበርካቶች ልቦና የነበረውን የመልማት ፍላጎትና የተቋም ግንባታ ውጥን እውን እንዲሆን ያስቻለ ወርቃማ እንቅስቃሴ እንደነበረም አስታውሰዋል። ባንኩን የማቋቋም ሀሳብ ድንገት የመጣና ቅጽበታዊ ድርጊት አይደለም ያሉት አቶ መላኩም ለህብረተሰቡ ለውጥ ሲታሰቡ ከነበሩ በርካታ የምጣኔ ሀብት ጉዳዮች ቀዳሚ ሀሳብ ነውም ብለውታል። ባንኩ የመልማት የእድገት ዋልታና ማገር ነው ያሉት አቶ መላኩም ሰውን ለማልማትና ለሀገራችን የፋይናንስ ዘርፍ የልህቀት ማዕከል ለመሆን መሰረቱን ከወዲህ እየጣለ ነው ሲሉም ከዓመት በፊት የተናገሩት አቶ መላኩም ባንኩ ባለጸጋዎችን ብቻ ለማገልገል ሳይሆን ድሃዎችን ባለጸጋ ለማድረግ አስቦ የተነሳ ነው። ለሀገራችን የአክሲዮን ሽያጭ ፈር የቀደደም፣ በዘርፉ ተወዳዳሪ፣ አዳዲስ ፈጣን ቴክኖሎጂዎችን የሚጠቀም፣ ብቃት ባለው የሰው ኃይል የሚደገፍ፣ ከሌሎች ባንኮች ጋር እስከ መዋሃድ ቁርጠኛ የሆነ ባንክ ነውም ሲሉ ተናገሩ። ከጎኖ ማን አለ የሚለው ማስታወቂያ ብዙዎችን ሲያነጋግር ሰንብቶ የአማራ ባንክ እንደሆነም ይፋ ተደረገም። በዛሬው ዕለትም እውን ሆነ።
አንድን ጉዳይ ሲጀምሩት የስኬቱን ደወል አስቀድመው ይደውላሉ። ይህ ደወል በቀኝ አውለኝ የሚል ነው። ብዙ ጊዜ እንደ ዘበት የምንለው ነገር ግን ብዙ ተምሳሌታዊ ጉልበት ያለው አባባል ነው። አማራ ባንክ በኢንዱስትሪው ወጀብ ውስጥ በቀኝ ለመዋል ጠንክሮ ኢንዱስትሪ ውስጥ የገባ ኢትዮጵያዊ ባንክ ነው።
አቶ መላኩ በዛሬው ንግግራቸውም እንዲህ ሲሉ ተናገሩ።
አማራ ባንክ በፉክክር ሳይሆን በውድድር፣ በተናጠል ሳይሆን በውህደት፣ በሌሎች ኪሳራ ሳይሆን አብሮ በማደግና በሀገር ልማት ላይ ቁልፍ ሚና ይጫወታል ሲሉም ተናገሩ። በዚህ ውስጥ የማንስተው ሀቅ አለ ያሉት ሊቀመንበሩም በቀኝ ለመዋል ሌሎችም በቀኝ እንዲውሉ መመኘትና መደገፍ፣ በቀኝ የሚያውል ሀሳብ፣ ልብ ያለው ውጥን፣ የማይናወጥ ዓላማም፣ ሩቅ የሚወስድ ራዕይ፣ ሰውን፣ ሀገርን እንዲሁም ዘርፉን ማዕከል ያደረገ እሴት፣ የታሰበበት ተቋማዊ አደረጃጀት፣ ፖሊሲና ስትራቴጂን የሚደግፉ የትግበራ ምዕራፎች ያስፈልጋሉ ሲሉም ተናገሩ።
በዚህ ውስጥ የማንስተው ሀቅ አለ። በቀኝ ለማዋል ለሌሎችም በቀኝ እንዲውሉ መመኘት፣ መደገፍ፣ በቀኝ የሚያውል ሀሳብ፣ ልብ ያለው ውጥን፣ የማይናወጥ ዓላማ፣ ሩቅ የሚወስድ ራዕይ፣ ሰውን፣ አገርን እንዲሁም ዘርፉን ማዕከል ያደረገ እሴት፣ የታሰበበት ተቋማዊ አደረጃጀት፣ ፖሊሲና ስትራቴጂ የሚደግፉ የተግባር ምዕራፎች ያስፈልጋሉ።
ባንኩ እነዚህን ቋሚ ሰንደቆች ሀብት አድርጎም ወደ ስራ መግባቱንም አስረድተዋል። የአማራ ባንክ አክሲዮን ማህበር ነሐሴ 2011 ዓ.ም ጀምሮም በነጻና በበጎ ፈቃደኝነት የተቋም ግንባታ ፋይዳን በተረዱ፣ የሚናገሩትን በሚተገብሩ አደረጃጀቶችና ሌሎችም አካላት ተጠንስሶም የተመሰረተና እሴት ጨማሪ ባንክ በመሆን የፋይናንስ ኢንዱስትሪውን ለመቀላቀል የቅድመ ዝግጅት ስራውን አጠናቆ ለምረቃ መብቃቱን አቶ መላኩ ገልጸዋል። አማራ ባንክ ህዝባዊ መሰረቱን ጠብቆና ከፍ ብሎ ለመጓዝ በዛሬው ዕለት ስራውን በይፋ መጀመሩን ሲያበስሩም በባንኩ ባለ አክሲዮኖች፣ በአደረጃጀቶች፣ በባንኩ የዳይሬክተሮች ቦርድ ስም ምስጋናቸውን አቅርበዋል። አማራ ባንክ ራሱን በመስታወት አይቶም የመጣ ባንክ እንደሆነም አስረድተዋል። ባንኩ ከቀደሙት ታላላቆቹም ብዙ መማሩንም ተናግረዋል። ጥንካሬውን የጉዞ አካል፣ ድክመቱን ደግሞ የመማሪያ እድል አድርጎም ተጠቅሞበታልም ሲሉም ተናግረዋል።
አማራ ባንክ ራሱን በመስታወት አይቶ የመጣ ባንክ ነው። ከቀደሙት ታላላቆቹ ብዙ ተምሯል። ጥንካሬያቸውን የጉዞ አካል፣ ድክመታቸውን የመማሪያ እድል አድርጎ ተጠቅሞበታል።
ይሁን እንጂም በኢንዱስትሪ ውስጥ በየጊዜው በሚፈጠሩ በርካታ ተለዋዋጭ ገፊ ምክንያቶች የተነሳም ከፊት ለፊቱ ያለውን ተጠባባቂ ውድድርና የተከማቸ እምቅ ዕድልን ጎን ለጎን አስቀምጦ ባንኩ እንደሚጓዝም ገልጸዋል። አቶ መላኩ እንዳሉት ከሆነም አማራ ባንክ የአገልግሎት ፍኖተ ካርታው ገዢ ሀሳብን ከባንክ ባሻገር ብሎ ከገበያው የተቀላቀለም ሲሆን፣ ይህም ደግሞ እንደ ንስር ከፍ ብሎ በመብረርና በወጀብ መካከል ጥንካሬውን አጎልብቶም ራዕዩን ለማሳካት ያለውን ሰፊ ህዝባዊ መሰረትና ቅቡልነት ትርጉም ባለው ደረጃ ወደ ውጤት በመቀየር ኃላፊነት በሚሰማው ኢትዮጵያዊ አባት ተምሳሌትነት ሁሉንም በእኩልነት በማቀፍና በማገልገል በፉክክር ሳይሆን በውድድር፣ በተናጠል ሳይሆን በውህደት፣ በሌሎች ኪሳራ ሳይሆን አብሮ በማደግና በሀገር ልማትና የመልማት ፍላጎት ቁልፍ ሚና በመጫወት በፋይናንስ ኢንዱስትሪው አስተውሎት ያላገኙ የህብረተሰብ ክፍሎችና የስራ ዘርፎች ደረጃውን ማሻሻል እየቻሉ በፋይናንስ አቅርቦት ችግር ምክንያት እንዳይራመዱ የሆኑትን ለመደገፍ የተለየ አደረጃጀት በመፍጠር አማራ ባንክ የፋይናንስ ኢንዱስትሪው ቢዝነስ ብቻ እንዳልሆነ በመገንዘብና ከዚህ ባሻገር ያለ ሀሳብና እምነት ተሰንቆ ስለ ኢንዱስትሪው ለመነጋገር እንደ ተቋም ሰርቶ ለመለወጥና ለማደግ ኢትዮጵያና ኢትዮጵያውያንን ይቀድማል በሚል የተቋቋመ እንደሆነም አብስረዋል። አቶ መላኩ አማራ ባንክ በኢትዮጵያ የግል ባንኮች ታሪክ ከፍተኛ ቁጥር ያለው የአክሲዮን ሽያጭና የባለ አክሲዮን ቁጥር ያስመዘገበ እንዲሁም ከፍተኛ የመነሻ ካፒታል በማሰባሰብ የመጀመሪያ ደረጃን መያዝ ብቻም ሳይሆን ተሞክሮውን ማካፈል የሚችል ሆኖ የተገኘ ከፍ ብሎ አስቦ የታሰበውን ሀሳብ ከፍ ካለ ድርጊት ጋር ማጣመር እንደሚቻል ማሳያ የሚሆን ባንክ እንደሆነም አስረድተዋል። ይህም በአክሲዮን ሽያጭ ሂደቱ ብቻም ከፋይናንስ ስርጭቱ ወጪ የሆነ ከፍተኛ ገንዘብ ወደ ፋይናንስ ስርዓቱ እንዲገባ በማድረግና የአክሲዮን ሽያጭ ያካሄዱ 10 ባንኮችም ባንኩ እስከሚመሰረትበት ጊዜ ድረስ መስሪያ ካፒታል እንዲያገኙ እድል የፈጠረ እንደሆነም ተናግረዋል። አማራ ባንክ ከፍተኛ ቁጥር ያላቸው ባለአክሲዮኖችን ከመያዙም በተጨማሪም መላው የሀገሪቱ ሕዝብን በማሳተፍ ከመበታተን ይልቅ መሰባሰብን፣ ከመራራቅ ይልቅ መቀራረብን በሚሻው ሕዝብ ዋና አጋርነትና ባለቤትነት ወደ አንድ ቋት በመሰባሰብ ይህን ግዙፍ ባንክ መመስረት ተችሏልም ብለዋል። የአክሲዮን ሽያጩ 50% በአዲስ አበባም፣ 30% በሌሎች ክልሎችና 20% በአማራ ክልል መፈጸሙም በሰው ኃይል ቅጥርም መመዘኛውን ያሟሉ ሁሉም የሀገሪቱ ዜጎች ተሳታፊ እንዲሆኑ የተደረገበት የቅርንጫፍ ከፍታውም ገበያንና ቅደም ተከተልን ታሳቢ ባደረገ መልኩም በሁሉም የሀገሪቱ ክፍሎችና ህብረተሰብ መፈጸሙ ደግሞ የዚሁ አስተሳሰብ ጉልህ ማሳያ ከመሆኑም በላይ ለህዝብ በህዝብ የተቋቋመ ተቋም መሆኑንም ያረጋግጣል ብለዋል። አማራ ባንክ የካቲት 2 ቀን 2014 ዓ.ም ከኢትዮጵያ ብሔራዊ ባንክ በ141,356 ባለ አክሲዮኖች በተፈረመ 6.5 ቢሊዮን ብርና በተከፈለ 4.8 ቢሊዮን ብር ፈቃድ ማግኘቱንም አስገንዝበዋል። ቀሪው ወደ 44,000 የሚጠጋ ባለ አክሲዮን ቃል የተገባ 1.4 ቢሊዮንና የተከፈለ 1.1 ቢሊዮን በሰነዶች ምዝገባና ማረጋገጫ ተቋም ቀርቦም ባለመፈረም 140,643 የተሟላ መረጃ ባለመስጠት 14,643 እና በውጭ ምንዛሬ መገዛት ሲገባም በብር በመግዛት 1309 በፍቃድ ውስጥ አልተካተቱም ያሉት ሊቀመንበሩም ወደፊት ሕጉ በሚፈቅደው መሰረት የሚስተናገዱ እንደሚሆኑም አስገንዝበዋል። አማራ ባንክ በዛሬው ዕለት ብቻም 70 ቅርንጫፎቹን በመላው የሀገሪቱ ክፍል ለመክፈት በመቻሉም እንኳን ደስ አላችሁም ብለዋል። የባንኩን መከፈት በጉጉት ለሚጠብቁት ለባለአክሲዮኖችና ለሕዝቡም ከፍተኛ ደስታን የሚፈጥርና ቀጣይ ተሳትፎን የሚያጎለብት እንደሆነ እምነት እንዳላቸውም ነው የገለጹት። ይህም በቀኝ ለመዋል የመጀመሪያ አንዱ ምዕራፍ ማሳያ ነው ሲሉም ገልጸውታል። ሊቀመንበሩ በቀኝ አውለን ስንል የኢንዱስትሪውን ሕመም በመረዳት የህገ ወጥነትን መስመር ለማስተካከል በመስጋት በፍጹም ቅንነት የዘርፉን ሰላም መጠበቅ፣ ስብራቱን በጋራ መጠገን መቻል ነው። ስለሆነም በአገልጋይነት፣ በባለቤትነት፣ በታታሪነትና በቁርጠኝነት በበጎ መንፈስ ውስጥ ሆነን የባንካችንን ደንበኞች በአገልግሎታችን ማርካት፣ ባለድርሻ አካላትን ማስደሰትና በአክብሮት ምላሽ መስጠት ዋና ዓላማችንን አድርገን ተልዕኳችንን በሚገባ እንወጣለን። ለዚህ ደግሞም መሰረታችንና ጉልበታችን ህዝባችን መሆኑን በጽኑ እንረዳለን ብለዋል። አማራ ባንክ የግለሰቦች ይሁንታ አቅም የሆነ ባንክ ነው ያሉት አቶ መላኩም ግለሰቦች በቀኝ ሲውሉ ማህበረሰብ ተረጋግቶ እንደሚኖር እንደሚያምኑም ነው የገለጹት። ማህበረሰብ በቀኝ ሲውል ሀገር ሰላም እንደምታገኝ እናውቃለን ያሉት አቶ መላኩም ሀገር ሰላም ስትሆን የፋይናንስ ኢንዱስትሪው ሳምባም ጤናማ እስትንፋስ እንደሚያገኝ አንጠራጠርም ሲሉም ተናግሯል። የኢትዮጵያን ባንክ የሆነው አማራ ባንክ የዘርፉ ቀኝ እጅ ሆኖም ለመገኘት እንደ ዛሬው ሁሉ በቀኝ ለመዋል ይሰራል። ከባንክ ባሻገር ሆኖ ይደምቃል። በድጋሚ በእሴቶች እየኖረ ሊያገለግል መጥቷል። ለዚህም እንኳን ደስ አላችሁም ብለዋል። ይህ ሁሉ ራዕይና ትልም እውን የሚሆነው በዋነኝነት በባንኩ ማኔጅመንትና ሰራተኞች በመሆኑም የባንኩ አመራርና ሰራተኞች በሙሉ ይህንን እንደሚወጡም ተስፋ እንደሚያደርጉም ገልጸው በሁሉም አካላት ስም በስነ ምግባር፣ በብቃትና በብርታት የድርሻቸውን እንዲወጡም አደራ ብለዋል። የዳይሬክተሮች ቦርድም የሚጠበቅበትን ሁሉ እንደሚወጣም እምነታቸው እንደሆነም ተናግረዋል። አማራ ባንክ በዚህ መልኩ እውን እንዲሆን በአንድ በኩል እውቀታቸውን፣ ገንዘባቸውንና ጊዜያቸውን፣ በሌላ በኩል ደግሞ የተጠነሰሰውን ሀሳብ ተቀብለውና አምነው ገንዘባቸውን በመስጠት ታሪካዊ አሻራ ላስቀመጡ ባለ አክሲዮኖች እንዲሁም የኢትዮጵያ ብሔራዊ ባንክ፣ የፌዴራል ሰነዶች ገጫና ምዝገባ ኤጀንሲም፣ የአማራ ልማት ማህበር አልማም፣ ለዋፋ ማርኬቲንግና ፕሮሞሽንና ሌሎች መንግስታዊና መንግስታዊ ላልሆኑ ተቋማት በሙሉ ባንኩ እንዲመሰረት ላደረጉት ሁሉም ምስጋናቸውን አቅርበዋል። ያበቃል። ከኛ ጋር ስለቆያችሁና ስለተከታተላችሁን እጅግ አድርገን እናመሰግናለን። ቻናላችንን like፣ share፣ subscribe በማድረግ ቤተሰቦቻችን የሆኑ ሰላም ይሁኑ።